ቀብራራ አብርሃም መጣላችሁ ዛሬ ማታ በአዲስ ነገር ብሎ እንግዲህ ሱፍ ለብሶ አበባ ይዞ መጣ። አብርሃም ለማነው አበባው? እባክህ ንገረን። ኧረ እባክህ ነፍሳት ሳትወጣ በፊት ትላንትና እንደዛ ተኝተህ መጣ፣ ምን ሆኖ ነው ብለን ድንግጥ። ዛሬ ደግሞ እንግዲህ ዛሬ ማታ ጠብቁኝ ብሎ ፈገግ ብሎ መጣላችሁ ማለት ነው። አበባው ለሩታ ነው ወይስ ለማን ነው? ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ የብሬ ደብላችሁ እናንተ ምን አለ? ምን ተፈጠረ? ታረቃችሁ ወለላ? አቤት ታርቃችሁ በመጣችሁ እንዴት ደስ እንደሚለን ማለት ተመልካች የተባለ በጠቅላላ ደስ እንደሚለው አልጠራጠርም ማለት ነው። በዛ ላይ ደግሞ አመት ባላችሁ ነው እንኳን አደረሳችሁ እየተባባሉ ነው። ስለዚህ እናንተም ፈገግ ብላችሁ ዘና ብላችሁ ብትመጡልን አቤት ያለው ደስታ guys፣ አቤት ያለው ደስታ። እውነት ለመናገር ለሩታ ነው የሚሆነው እንጂ ለሌላ ሰው አይሆንም ብዬ አስባለሁ። አበባ ይዞ እንደዚህ ፈገግ ብሎ ፋ ሽብርቅ ብሎ ዛሬ ማታ በአዲስ ነገር ጠብቁኝ፣ ለዛውም 12 ሰዓት ማለት ነው። እና አብርሽ ጀግናው ቀብራራው እንጠብቃለን። ነገር ግን የተሳሳተ መንገድ እንዳይልሽ ማለት መንገድ እንዳትስት ለማለት ነው፣ ለሌላ ነገር አይደለም። መንገድ በሳተ መንገድ ሳይሆን ማለት ነው፣ በትክክለኛው መንገድ ስትመጣ ደስ ይለናል። እውነት ለመናገር ትናንትና ደንግጬ የነበረ ቀን ላይ ማለት የተኛበትን አልጋ ላይ፣ ነገር ግን የዛሬው ፈገግ ብለህ ስለመጣ ደስ ብሎናል። እናንተ አንድ ቀን መግቢያ ሰርቶ ራሱ መጥቶ አያውቅም ነበረ እኮ፣ ሰሞኑ ጭቅጭቅ ብቻ ነበረ። ማታ ግን በሩታዬ ቤት በመጣበትን መግቢያ ሰራ ማለት ነው። እና አንተ ድምፅህ ራሱ እኮ ናፍቆት ነበረ ህዝቤ በሙሉ ማለት ነው። እኔ ራሱ መቼ ነው መግቢያ ሰርቶ በስርዓት የሚመጣው እያልኩኝ የምሬን ነው የምላችሁ ቤተሰብ ይሆናል አይደል? ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ለማለቱ ራሱ ንፍቅ ብሎን ነበረ። ነገር ግን ማታ በሩታዬ ቤት ብቅ አለ። ዛሬም እንግዲህ ምን እንደሚመጣብን አናውቅም። ምንድን ነው የምትጠብቁት ቤተሰብ? እርቅ ነው የምትጠብቁት ወይስ ምንድን ነው የምትጠብቁት? እኔ እርቅ ነው የምጠብቀው። የምሬ ነው የምላቸው እርቅ ነው የምጠብቀው። ከዚህ ውጭ ምንም አልጠብቅም። አበባ ይዞ ሱፍ ለብሶ ፈገግ ብሎ መቼም የልጁን እናት ሚስቱን ታርቀው ወይም ደግሞ መታ ብቻ ሊያገኛትም ይሁን ብቻ አላቅም። እኔ አላቅም። እኔ ደስታ እየተሰማኝ ነው። የሆነ ነገር እየሸተተኝ ነው። እናንተ አንድ የሆነ ነገር ይዛችሁ ስትመጡ ፍቅር ፍቅር ይሸተናል። አንዳንዴ ደግሞ ታናድዱናላችሁ። ነገር ግን ብታናድዱንም እንችለዋለን ማለት ነው። እስከዛሬ ድረስ ችለን እስከዛሬ ድረስ ደርሰናል። ነገር ግን መልካም ነገር እንጠብቃለን። እኔ ታርቀው ቢመጡ ማለት ነው ቤተሰብ ዛሬ ያለው ደስታ አትጠይቁኝ። ለምን እንደሆነ ታውቃላችሁ ውድ ቤተሰብ፣ በአመት ባላቸው ሰዓት አንድ ቀን አንድ ቀን ስማም ሆነ ወይም ደግሞ ተስማምተው መተው አያውቁም ማለት ነው። ማለቴ ከዚህ ቆየ 2 ዓመት ሊሆነው ነው እንደዛ ተስማምተው ፎቶ ተነስተው ምናምን ከፖሰቱ በጣም ቆየ። ዛሬ ግን እንደዛ አድርገው ከመጡ በቃ ትሸልማላችሁ። እውነቴ ነው ብላችሁ ትሸልማላችሁ። ሌላማ እንደዚህ ጭቅጭቅ ያለበት የዓመት በዓላችን አይደለም። ብቻ ቤተሰብ እኔ ጥሩ ነገር ጥሩ ዜና ያሰማን ብላችሁ ጠብቆ። ለማንኛውም እኔ ከዚህ ውጭ ምንም የምጠብቀው ነገር የለም። አንዱ በቤቱ ነው የተነሳው። አበባ የያዘበትም በቤቱ ውስጥ መሰለኝ ብቻ አላቅም። ያሞናየህ ሱፍ የለበሰበትን ቤት ውስጥ ነው የተነሳው። ስለዚህ ሩታ ቤት ገብታለች። ለሩታ ቤት ተወስዳ ሩታ ከዛ በኋላ አበባ ተሰጣት። ብቻ እኔ አላቅም፣ እኔ አላቅም። ለእሷ ነው የሚሰጣት መቼም አብርሃም የታደሰ ቀብራራ ማለት ነው። ለሌላ ሴት ልትሰጣት አይደለም አይደል? አብርሽም አያደርገውም ሲጀመር ማለት ነው። የሌለበትን ነገር ልጅ አለ ተብሎ ዱብዳ ተጥሎበት እርሱ የለብኝም ልጅ የሚባል ነገር ከህይወቴ የለም እኔ ራሴ ስቼ አይደለም የምኖረው ብሎ ቀብረር ብሎ ደረቱን ነፍቶ ተናግሮ ለሌላ ሴት አበባ ይሰጣታል ብዬ እኔ አላስብም። በፍጹም በፍጹም ከሚስቱ በስተቀር እንዴ ከሚስቱ ከንግስት ሚስቱ እንዴ ንግስቴ ንጉሱ እየተባባሉ የሚውሉ ሰዎች ናቸው በነገራችን ላይ። እና ለማንኛውም ውድ ቤተሰቦች ማታ እንጠብቃለን። መልካም ዜና ያሰማን ብላችሁ ተመኙ። ከሚስቱ ውጪ ለማንም ሊሰጣት አይችልም። ለየትኛውም ሴት ለየትኛውም ሴት እኔ ከዛ ሁሉ ሴት መርጬ እኮ ነው ያገባሁት ሩታዬ ብሎ የተናገረ ቀብራራው ማለት እናንተ በሚስቱ እኮ አይደራደርም እኮ ልጁ። በነገራችን ላይ ታውቃላችሁ አይደል? ይሄ ባለፈው ምንድነው ያደረገው? ለሩታ ተወቀጠች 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 ተወቀጠች። ከዛ ምን አደረገው? በቃ ያኔ እሱ ስህተት እንደሰራ አድርጎ እኮ ነው ወደ እሱ እንዲገለበጥ ያደረገው ጀግናው ማለት ነው። እኔ እውነቴ ነው የምላችሁ። አንዳንዴ እኮ እውነት እናውራ ከተባለ እውነት እናውራ። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም መልካም ነገር እንጠብቃለን። አመት በዓላችሁ ምንድነው አብራችሁ እንደምታሳልፉ ተስፋ እናደርጋለን። ቡና አፍልታ ሩታዬ ትላንትና የተሰራው ምግብ ማለት ነው አብርሃም።
ማለቴ ምግብ አቅርባችሁ ምናምን እየበላችሁ ነበረ። ማነው የሰራው? ማነው የሰራው? ከውጭ አይደለም አይደል? ያመጣል ዳቦ ገዝታችሁ ሊሆን ይችላል። ግን መበያው ቤት ውስጥ ማነው የሰራው? መበያ ብቻው አይገዛም አይደል? ቤተሰብ ይገዛል እንደ ውጭ ላይ? እኔ የሚገዛ አይመስለኝም። ምናልባት እኔ አላቅም ከነ ዳቦ ከተጠለበ፣ ግን ቤት ውስጥ የተዘጋጀ ነው። እና አብርሃም ምን ነበረበት ሹክ ብትለን፣ ማነው የሰራው? አንተ ነህ ወይስ የልጅህ እናት ናት? ማናት? አንዳንዴ እኮ እንዳላወቀ ላሽ ማለት አለብን ማለት ይቻላል። እና ለማንኛውም ፈገግ ብለህ ለብሰህ ዘንጠህ አበባ ይዘህ እየሳቅ ስለመጣ በጣም ደስ ብሎናል። ማታ ራሱ እውነት ለመናገር መግቢያ ሰርቶ ስለማያውቅ መቼ ነው ይሄ ልጅ መግቢያ ሰርቶ የሚመጣው እያልኩኝ እንግዲህ መግቢያ ሰርቶ ስለመጣም ደስ ብሎኛል። አሁንም ደግሞ እንደዚህ ዘና ብለህ ዘንጠህ ስለመጣ እውነት ለመናገር እኔ አልዋሽም ደስ ብሎኛል። እኔ ሲበቃ አለ አይደለ ልጅ እኮ ያሳዝናል። በነገራችን ላይ አንዳንዴ እኮ ያሳዝናቸዋል አለ አይደለ አንዳንዴ በቃ የሌለበትን ነገር አለብህ ያልሆነውን ሆነ ያልተደረገው ተደረገ ሲባል በጣም ነው የሚያሳዝነው። በቃ ጸጥ ወይ አይናገር እንዲህ ወይ ምን አይል ጸጥ ነው የሚለው። እኔ እንደዚህ አላደረግኩም እኮ፣ እኔ እኮ እዚህ ይሄንን የለብኝም እና አንተ ልጅ ራሱ አለህ ወልደሃል፣ ሴቶች ቆጥረህ አትችላቸውም ወይ ምናምን ሲባል ራሱ ጸጥ ነው በቃ ምንም የለም። ጸጥ ከማለት ውጭ አንዱ ቢሆን እኮ ድንጋይ አንስቶ ነበር የሚፈነክታቸው ለልጆቹ። እውነቴ ነው የምላችሁ። እሱ ግን ጸጥ ይላል። በቃ እኔ ጨንጓራ ያቃጥለኝ ነበረ ከዚህ በፊት ማለት ነው። ከዛ ለመድኩት እላችኋለሁ። ማለት ሌላኛው ሰው የሆነ ነገር ሲለው ጸጥ ሲል ጨንጓራዬን ቅጥል ርርድብን ያደርገው ነበረ። ከዛ እንትን አልኩት። በነገራችን ላይ ሩታም ዝም ትላለች እንደ ሰው ሲናገራት ግን እንትን ትላለች። ነያ አዎ ነያ ቅረቢያ እንዲህ እንዲህ እያለች እሷማ እንትን ትላቸዋለች፣ ታደናብራቸዋለች። እንዲህ ባቆሙበት በረው እንዲጠፉ ነው የምታደርጋቸው። አብርሃም ግን በቃ እንደዚህ በይ ዞር በይ ዞር በል በቃ ከህይወታችን ውጣ እንደዚህ ከማለት ውጭ የለም። ሩታዬ ግን ሀርደድ ስለሆነች ትላቸዋለች እና እንደዛ ነው እላቸዋለሁ። አብርሃም እንደዚህ ቆፍጠን በልና እነሱም ድንጋይ አንስተው የዛኔ ትላቸው ነበር። አንዳንዱ ቢሆን ይላቸው ነበረ። ለማንኛውም ከሚስት ጋር እንጠብቅህ ወይስ ከማን ጋር? ከሚስት ጋር ነው። እኔ ከሚስት ጋር ነው የምጠብቀው። እኔ ከሚስትህ ጋር ነው የምጠብቀው። የምር ከዚህ ውጭ እኔ አልጠብቅም ምንም ነገር። እና ቤተሰብ ከሚስቱ ጋር ጠብቁ። ያም ሆነ ይህ እርቅ እርቅ ሸቶኛል፣ እኔ ይሸታችኋል ብዬም አስባለሁ። በዛ ላይ ቤቱ ውስጥ ሆኖ በዛ ላይ ደግሞ ሱፍ ለብሶ ምናምን አበባ ይዞ ከሚስቱ ውጭ ለማንም አይሆንም ብዬ ነው የምወስደው። ሌላ ነገር ደግሞ አይ ለሌላ ሰው ነው ወይ የሆነ ነገር ነው ካላችሁም ደግሞ አያደርገውም በፍጹም። ልጅ የለኝም ብሎ የተከራከረ ልጅ እጅ አልሰጥም በዚህ ነገር ብሎ እስከ ዲኤንኤ የሄደ ልጅ ማለት ነው። ለሌላ ሴት አይሰጣትም ማለት ነው። እና ይሄ ነው የምጠብቀው። እኔ አመት ባላችሁ አብራችሁ ብታሳልፉ እውነት ለመናገር እኔ guys የምሬ ነው የምላችሁ፣ እኔ በጣም ነው ደስ የሚለኝ። አይገርማችሁም? ምክንያቱም አንድ ቀን አይቻቸው ስለማላቅ ቆይተዋል። አይቻቸዋለሁ ግን ቆይተዋል። ስለዚህ አመት በዓል ሲመጣ አንድ ቀን አብረው ስላላሳለፉ አሁን ቢያሳልፉ ደስ ይለኛል። ለማንኛውም እንጠብቅሃለን ቀብራራው በመልካም ነገር። ሰላም ሆኑልኝ።